50 ዳቦ ከመላስ አንዱን መጉረስ እንደሚባለው 51 ሰዓት በምትሰሙት ትምህርት የሚያስፈልጋችሁን ነገር እስስ አድርጋችሁ እሱን ጭምቅ አድርጋችሁ እሱን እውቀት አድርጋችሁ ከዚያ እሱን ጥበብ ነው።
አሁን ብዙ ቀን ጸለይኩ ጸለይኩ ለጸሎቴ መልስ አጣሁ። ብዙ ቀን ጸለይኩ ጸሎት ተመስጦ አጣሁ። እንደው ተማርኩ ተማርኩ አልለወጥ አልኩ ብለው ከጉባኤ ሁሉ የሚቀሩ ሰዎች ብዝናና ይሻለኛል ብለው የሚቀሩ በጣም።
ከወደድከው ካህኑን ካደነቅከው ካህኑን ቁረብለት። ሰባኪውን የምታደንቁት ከሆነ የምትወዱት ከሆነ ቁረቡለት። ነፍስ አባቶቻችሁን የምታደንቋቸው ከሆነ ቁረቡላቸው። ስጋውን ደግሞ ተቀበሉላቸው። ቀኖናችሁን ጨርሱላቸው። ተናዘዙላቸው፣ ረፉላቸው። ቤተክርስቲያኗ በንስሐ በኩል ረፍት መስጠት ነው የምትፈልገው፣ ማሳተፍ ነው የምትፈልገው። ምስጢራት ካልተፈጸሙ መዳን አይቻልም። ለምሳሌ አብዛኛው የኢትዮጵያ ኦርቶዶክስ ተዋሕዶ አማኝ ጸበል በመጠመቅ መንግሥተ ሰማያት የሚገባ የሚመስለው ብዙ።
እኛ እንደ አሳ ከሆን ወንጌልም እንደ መረብ ከሆነች ይህም ዓለም እንደ ባህር ከሆነ ሐዋርያት አሳ አጥማጆች ናቸው። ለአሳ አጥማጆች በጣም የምናስቸግር ሰዎች አለን ማለት ለመረቡ በጣም አስቸጋሪ የሆኑ ሰዎች አለን። ያ ማለት ለወንጌል ቃል በወንጌል ቃል ለመያዝ በጣም የምናስቸግር የምናምለጨልጭ ሰዎች አለን ማለት ነው።
እነዚህ ሁለት ነገሮች ካልተፈጸሙ በሌላው መዳን አይቻልም። ተክሊል ብቻውን ሊያድንህ አይችልም። በተክሊል ስላገባህ ብቻ በእሱ ብቻ ልትድን አትችልም።
ዝም ብላችሁ ተመስጦ ይመጣል ብላችሁ እንዳታስቡ። መጀመሪያ መረቡን ካላዘጋጃችሁ በኋላም ያንን ተከትሎ ወደ ባህር ካልሄዳችሁ መረቡን ባህር ላይ ካልጣላችሁት አሳ ዝም ብሎ ይገኛል።
ጸበል ብዙ ኪሎ ሜትር አቋርጠህ ዕጣ ጥለህ ሂደህ ስለተጠመቅክ ብቻ በእሱ ብቻ ልትድን አትችልም። ንግስ እየነገሰ ታቦት አክብረህ ጃንጥላ ሰጥተህ ብር ሰጥተህ ሙዳየ ምጽዋት ውስጥ ብዙ ገንዘብ አስቀምጠህ እልል ብለህ አስጨብጭበህ ብትሄድ በእሱ ብቻ ልትድን አትችልም።
በመንፈሳዊ ሕይወቴ አስተውሎት፣ ትኩረት፣ ተመስጦ በማጣት ተቸግሬያለሁ። ቃለ እግዚአብሔርን እሰማለሁ፣ ግን በመንፈሳዊ ሕይወቴ ተግባራዊ ለውጥ ማምጣት አልቻልኩም። ለምሳሌ ንስሐ አልገባሁም፣ ሥጋ ወደሙ ከተቀበልኩ ቆይቻለሁ። ሌሎችንም የመንፈስ ፍሬዎች በእኔ ውስጥ እየታዩ አይደለም። እንዴት ወደ ትክክለኛው መንፈሳዊ ሕይወት መመለስ እችላለሁ?
እንግዲህ እንደሰማችሁት አንድ ክርስቲያን አስተውሎት ትምህርት የመያዝ በዚያ ትምህርት ደግሞ የመለወጥ ችግር ከገጠመው ቀላል አደጋ ነው የሚባል ይሄ ነው አይደለም? አይደለም። በጣም ቀላል አደጋ አይደለም። መሬት ቢኖራችሁ ዘር ብትዘሩበት ካላበቀለላችሁ፣ ተክል ብትተክሉበትም ካላጸደቀላችሁ ምን ታደርጉታላችሁ? ትታችሁ ትሄዳላችሁ አይደል? ወይም ለሌላ አገልግሎት ትጠቀሙበታላችሁ። ምናልባትም ከብት ታስሩበታላችሁ፣ አለበለዚያ ደግሞ ሌላ ሌላ ነገር ታደርጉበታላችሁ። እግዚአብሔር በመጀመሪያ ሰውን ከፈጠረው በኋላ ያስተምረዋል። ካስተማረው በኋላ ባስተማረው መንገድ የሚገባውን የሚጠበቅበትን ስራ እንዲሰራለት እንዲሰራ ይፈልጋል። ስለዚህ እኛ የተጠራነው መጀመሪያ ለትምህርት ነው። ከዚያ ቀጥሎ ነው ወደ ተግባር የምንገባው ማለት ነው። ለሰው በጣም የምታስፈልግ አንድ ነገር ምንድናት ካላችሁ ትጋት ናት። በመጽሐፈ መነኮሳት በጣም ለአንድ ወደ ቅድስና ሕይወት ለሚገባ ሰው መግባት ለሚፈልግ ሰው የምታስፈልገው ዋናዋ ነገር ትጋት ትባላለች። እስኪ ትጋት በሉ። ትጋት ለመንፈሳዊ ሕይወት ነው። ትጋት ለመንፈሳዊ አገልግሎት፣ ትጋት ለመንፈሳዊ ትምህርት ነው። ተጋድሎም የሚጀምረው በመማር ነው። በእርግጥ ለአንዳንድ ሰዎች ትምህርት ወይም መማር በራሱ ስንፍና ሊመስላቸው ይችላል። ቅዱስ ኤፍሬም ምን ይላል ስለዚህ ሲናገር? እስመ ለብዙኃን ንመስሎሙ ዘነአብድ ይላል። ለብዙ ሰዎች ስንፍና እየሰራን ይመስላቸዋል ይላል። ብዙኃን ያስተማስልዋ እበደነም፣ ትምህርትን ብዙ ሰዎች ስንፍና ያስመስሏታል ወይም ደግሞ ስንፍና መስሎ ይሰማቸዋል ይላል። ምክንያቱም ብዙዎቹ ማረስ፣ መቆፈር፣ መጽሐፍ መደጎስ ካልሆነ በስተቀር መማር አይጠቅምም ብለው ስለሚያስቡ ነው። በመጽሐፍ ቅዱስ እንደ ማርታ ያሉ ሰዎች ማለት ነው። ማርያም ትማር ነበር፣ ማርታ ደግሞ ታገለግል ነበር አይደል የሚለው። ማገልገል መውጣትና መውረድ፣ ሐዋርያት የሚበሉትን የሚጠጡትን ማዘጋጀት ነው ብሎ የሚያምን ሰው መማርን እንደ አገልግሎት አይቆጥረውም። በመጽሐፍ ቅዱስ ከተመሰገኑ ሰዎች መካከል በግልጽ ስሟ ተጠርቶ የተመሰገነችው ማርያም ናት። ምን ስላደረገች? ምን ስላደረገች? ስለተማረች ነው የተመሰገነች። ሁለተኛ ሐዋርያት ናቸው የተመሰገኑት ስለተማሩ። ወለክሙሰ ብፁዓት አዕይንቲክሙ እስመ ይሬእያ ወአእዛኒክሙ እስመ ይሰምዓ። ለእናንተ ዓይኖቻችሁ ንዑዳን ክቡራን ናቸው ይሰማሉና ያያሉና፣ ጆሮቻችሁም ይሰማሉና ይላል። ማየት ክርስቶስን ነው፣ መስማትም ወንጌልን ነው። ያስመሰገናቸው ሐዋርያትንም ማርያምንም ይሄ ነው፣ የወንጌልን ቃል መስማታቸው ነው። ሲጀመርም ስለፈቀድን የምንሰማውና ልብ የምናደርገው አይደለም። ወንጌልን እግዚአብሔር ስለፈቀደልን ልብ የምናደርገውና የምናስተውለው የምንመረምረው መጽሐፍ ነው ወንጌል። ስለዚህ እግዚአብሔር ቤተሰቦች፣ ወንጌል ማለት የእግዚአብሔር መንግስት ማለት ነው። የእግዚአብሔር መንግስት ማለት ክርስቶስ ነውና ይህንን ስንማር በደንብ በማስተዋልና በመረዳት በጥንቃቄ መማር ያስፈልጋል። ምክንያቱም ካልተማርነው አናስተውለውም፣ ካላስተዋልነው ደግሞ ወደ ተግባር አንገባምና መጀመሪያ መማርን መውደድ አለብን። ሁለተኛ ደግሞ ያንን የተማርነውን ትምህርት እንደ ቀላል ሳንመለከት መልሰን መላልሰን በልቡናችን ውስጥ የጠፋውን መምህራን እንዲሞሉልን አድርገን፣ የጠመመም እንኳን ቢኖር አስተዋዮች እንዲያቃጥጡልን እንዲያቃኑልን አድርገን በልቡናችን ማስቀመጥ ካልቻልን በምን ልንለወጥ እንችላለን? በእውነት አባትና እናቶቻችሁ መሬት ሰጥተዋችሁ ዘር ግን ባይሰጧችሁ ምን ታደርጉታላችሁ? ዘር የሌለው ገበሬ መሬቱን ብቻ ምንም ሊያደርገው አይችልም። ስለዚህ እንደውም የገበሬ ምሳሌ በጣም ጥሩ ነው። ገበሬ መጀመሪያ መሬቱን ያርሰዋል። ከዚያ በኋላ ዘር ይዘራበታል። ዘር ከዘራ በኋላ እግዚአብሔር ያበቅልለታል። እግዚአብሔር ማብቀል ብቻ አይደለም፣ ለዚያ ለበቀለው ዘር የሚጠጣውን ውሃ በደመና ጭኖ አምጥቶ መሬቱን ወይም እርሻውን ያጠጣለታል። ገበሬው የሚጠበቅበት ምንድን ነው? አብሮ የበቀለውን አረም እያረመ፣ መሬቱን እየቆፈረ እየኮተኮተ ዘሩንና ተክሉን መንከባከብ ነው የሚጠበቅበት። ከዚያ በኋላ ፍሬ ተመልከቱት። መዝራት የገበሬው ድርሻ ነው። መሬቱን ማረስም የገበሬው ድርሻ ነው። ማብቀል የእግዚአብሔር ድርሻ ነው። ያንን የበቀለውን ዘርና ተክል ደግሞ ውሃ ማጠጣት፣ ዝናምን ማምጣት የእግዚአብሔር ድርሻ ነው። ከዚያስ ያንን የበቀለውን ዘርና ተክል ማሳደግና ለፍሬ ማብቃት የእግዚአብሔር ድርሻ ነው። ያንን ዘርና ተክል አረም እንዳይውጠው፣ መሬት ጠብቆበት ነፋስ አንሶት ቀጭጮ እንዳይቀር፣ ፍሬ ሳያፈራ እንዳይቀር መቆፈር፣ ማረስ እና ያንን መንከባከብ ደግሞ የገበሬው ድርሻ ነው። አረሙን መንቀል የገበሬው ድርሻ ነው። ልብ በሉ። አሁን ያ ዘርና ተክል ለፍሬ እስኪበቃ ድረስ ሁለት አካላት በትብብር መስራት አለባቸው። ማንና ማን? እግዚአብሔርና ገበሬው በትብብር መስራት ካልቻሉ ፍሬ ማፈስ አይቻልም ማለት ነው። የፍሬ ወቅት ሲደርስ ፍሬ ይዞ መግባት ወደ ቤት በፍጹም የሚቻል የሚታሰብ ነገር አይደለም። ወደ ትምህርት እንምጣና አስተማሪው እግዚአብሔር ነው፣ ተማሪዎቹ ደግሞ እኛ ነን። ከእኛ የሚጠበቅ ነገር አለ። ልባችንን ከፍቶ ለእግዚአብሔር መስጠት ከኛ ይፈለጋል ማለት ነው። እግዚአብሔር ዘሩን እንዲዘራበት መፍቀድ ያስፈልጋል። ገበሬ ሆኖ እግዚአብሔር ዘሩን ይዘራል። ከዚያስ ያንን እንድናስተውለው ማድረግም የእግዚአብሔር ድርሻ ነው። ምክንያቱም በመጽሐፍ በቅዳሴያችን ላይ ምን ተብሎ ነው የሚጸለየው? አንዱ ጸሎት በቅዳሴ ላይ ከምንጸልያቸው ጸሎቶች አንዱ ይረስየነ ድልዋነ ለሰሚዐ ወንጌል ቅዱስ ነው የሚለው። የከበረ የወንጌልን ቃል ለመስማት የበቃን ያድርገን ተብሎ ነው የሚጸለየው። እና የእግዚአብሔርን ቃል መስማት ከዚያም ደግሞ ልብ ማድረግ በእግዚአብሔር ስልጣን ለሰው ልጆች የሚሰጥ በረከት ነውና እግዚአብሔር ያንን እንዲያደርግልን እንጸልያለን ማለት ነው። እሱን በማድረግ ቃሉን እንድናስተውለው ካደረገን ወደ ፍሬ የማንገባበት ምንም አይነት መንገድ አይኖርም። ብዙ ጉባኤ ስለሄድንም አይደለም፣ በአንድ ጉባኤም መለወጥ ይቻላል። ምክንያቱም እንጦንስ አንድ ቀን በተማራት ትምህርት ነው መንኖ ገዳም የገባው። ለዚያውም ከሱ በፊት መነኩሴ አልነበረም። መነኩሴ ሲሆን የመጀመሪያ ሰው ነው።
ገዳም ወድቆ የሚኖር እንጦንስ የሚያውቀው እናንተ ስንት ገዳም አይታችኋል? ብዙ መነኩሴ አይታችኋል አይደል? ብዙ ቀን ጉባኤ ተገኝታችኋል። ብዙ ጉባኤ ብዙ መምህራን አስተምረውናል። ያልተለወጥንበት ምክንያት ስላላስተዋልነውና ልብ ስላላልነው ነው ወገኖች። ካልተማርን አናስተውልም፣ ካላስተዋልንም አንጸድቅም። እስኪ ንገሩኝ በእውነት እዚህ ሐዋሳ ሐይቅ ዳር ነው ያላችሁት። ስለ አሳ አጥማጅና ስለ አሳ ማጥመድ ብነግራችሁ ወይም ብጠይቃችሁ ትመልሱልኛላችሁ። አሳ ለማጥመድ መረብ የሌለው ሰው ሊያጠምድ ይችላል? ይችላል? አሳ ያላጠመደ ሰውስ ወደ ገበያ ወጥቶ የሚሸጠው ነገር ይኖረዋል? በፍጹም ሊኖረው አይችልም። መረብ ኖሮት ካላጠመደበት ገመድ ነው። ያለ መረብ ደግሞ አሳ ለማጥመድ የወረደ ሰው ካለም እሱም ዋናተኛ ነው። በእጁ አሳ ማጥመድ የሚቻለው ማንም ስለሌለ ነው። ልብ በሉ። ያለ ባህር አሳ አይገኝም፣ አሳ አይጠመድም። አስፋልት ላይ መኪና ካልሆነ አሳ ስለማይያዝ ማለት አስፋልት ላይ ስትወጡ መኪና ያስፈልጋችኋል። ባህር ላይ ስትሄዱ ደግሞ አሳ ማጥመድ ያምራችኋል አይደለ? ልክ እንደዚያ ነው፣ እንደየቦታው ነው የሚሆነው። ስለዚህ ለመማር ወደ ጉባኤ መምጣት ያስፈልጋችኋል። ቤታችን ሆነን በዩቲዩብ በምናምን ልትሉ ትችሉ ይሆናል፣ ግን አይደለም። በጉባኤ ተገኝቶ እንደ መማር ያለ ትልቅ በረከት የለም። ምክንያቱም እዚህ እግዚአብሔር በመካከላችሁ ተገኝቶ ብዙ ጻድቃን በመካከላችሁ ሆነው ስትማሩ ትልቅ በረከት ስለምታገኙበት ነው። ስለዚህ ለመማር ወደ ጉባኤ መምጣት ያስፈልጋል። አሳ ለማጥመድ መረብ እንደማዘጋጀት ደግሞ ልባችሁን ትምህርቱን ለመያዝ የተዘጋጀ ልታደርጉት ይገባችኋል። አሳ መረብ የሌለው እንደማያጠምድ ሁሉ ያልተማረም አይጸድቅም። የእግዚአብሔር መንግስት ገንዘብ አያደርጋትም። እንደ አሳው የእግዚአብሔር መንግስት ናት። ወገኖች ልብ በሉ። ሐዋርያትን ወንጌልን እንደ መረብ፣ ምዕመናንን እንደ አሳ፣ ይሄን ዓለም እንደ ባህር አድርጎ ነው ሐዋርያትን አሳ አጥማጆች፣ ወንጌልን ደግሞ የአሳ ማጥመጃ መረብ፣ እኛን ደግሞ እንደ አሳ አድርጎ ነው የመሰለን እግዚአብሔር። ስለዚህ እኛ እንደ አሳ ከሆን ወንጌልም እንደ መረብ ከሆነች ይህም ዓለም እንደ ባህር ከሆነ ሐዋርያት አሳ አጥማጆች ናቸው። ለአሳ አጥማጆች በጣም የምናስቸግር ሰዎች አለን ማለት ለመረቡ በጣም አስቸጋሪ የሆኑ ሰዎች አለን። ያ ማለት ለወንጌል ቃል በወንጌል ቃል ለመያዝ በጣም የምናስቸግር የምናሙለጨልጭ ሰዎች አለን ማለት ነው። ስለዚህ በጣም አጥማጆቻችን ተቸግረዋል። ያ ማለት መምህራን አስተምረው አስተምረው ቃላቸው እስኪነቃ ጉሮሯቸው እስኪደርቅ ድረስ አስተምረው አስተምረው የሚቆርቡት ንስሐ የሚገቡት ግን በጣም ጥቂቶች ናቸው። እንደ ተማርነው እንደ ወንጌሉ ቃል የምንኖር በጣም ጥቂት ሰዎች ነን ወገኖች። ስለዚህም አሳ ለማጥመድ መረብ እንደሚያስፈልግ ልባችን ቃሉን ለመስማት ቃሉን ለማጥመድ የቀረበ የተዘጋጀ ሊሆን ይገባዋል። ያለ መረብ ማጥመድ እንደማይቻል ያለ ትምህርት ልትጸድቁ እንደማትችሉ ማመን ይገባችኋል ወገኖች። ስለዚህ እናስተውል፣ ቃሉን እንመርምር፣ እንማር። መጀመሪያ ተማሩ፣ ከዚያ መርምሩ፣ ከዚያ ኑሩበት። እንደ ቃሉ መኖር ያስፈልጋል። ዕለት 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 የተማርነውን ወደ ተግባር መለወጥ ይገባናል። ተመስጦ የሚመጣው ከዚያ በኋላ ነው። በነገራችን ላይ ወገኖች መጀመሪያ ስትጸልዩም ሆነ ስትማሩ ተመስጦ ይጀምራል ይመጣል ብላችሁ እንዳታስቡ። ምክንያቱም መጽነስ የሚመጣው ከሩካቤ በኋላ ነው አይደል? መጋባት መተጫጨት ይቀድማል፣ መጋባት ይከተላል፣ መጽነስ ደግሞ ከዚያ በኋላ ይከተላል አይደል? እንደዚህ ነው የሚመጣው። የተፈጥሮ ሕግ እንደዚያ ነው አይደል? ስለዚህ እኛም መጀመሪያ መጸለይ መማር ይቀድማል፣ ከዚያ በኋላ ተመስጦ ይከተላል። ሁለተኛው መስራት ነው። ሶስተኛው ደግሞ ተመስጦ ነው። ተመስጦ መጨረሻ ላይ የሚመጣ ጉዳይ ነው። ወደ ቅድስና ሕይወት መግባት ስንጀምር ነው ተመስጦን የምናገኘው ማለት ነው። ስለዚህ መጀመሪያ ተማሩ፣ ከዚያ በኋላ የተማራችሁትን ዕለት ዕለት በእውነት በቀን ስንት ጊዜ ጸልዩ ተብሏል? ስንት ጊዜ? 7 ጊዜ። ስንት ጊዜ ትጸልያላችሁ ሳትዋሹ? በቀን ስንት ጊዜ? 2 ጊዜ፣ ማታና ማለዳ አይደል? ቢያንስ ቢያንስ በእውነት በዚያ በሰባቱ ጊዜያት ክርስቶስ የተቀበለው መከራ ማሰብ ይገባቸዋል። ማለዳ ላይ ክርስቶስ በጲላጦስ ፊት ቆሞ የተፈረደበት መሆኑን አስቡ። 3 ሰዓት ላይ ክርስቶስ እንዲገረፍ ጲላጦስ ትእዛዝ መስጠቱን እያሰባችሁ ከእሱ ጋር አብራችሁ ግርፋቱን እንደሚቀበሉ ናችሁ መከራውን ተካፈሉ። 6 ሰዓት ላይ ክርስቶስ በቀኖት ተቸንክሮ መስቀል ላይ መቸንከሩን እያሰባችሁ ነፍሳችሁ አብራ በመከራው ልትሳቀቅ ይገባታል። 9 ሰዓት ላይ መራራ ሐሞት መጠጣቱን እያሰባችሁ ነፍሳችሁን ልታስመርሯትና መከራውን እያሰባችሁ ልታስጨንቋት ይገባችኋል። 11 ሰዓት ላይ ወደ መቃብር መውረዱን በማሰብ ጸንታችሁ ልትኖሩ ይገባችኋል። ከምሽቱ 3 ሰዓት ላይ ደግሞ ክርስቶስ የተያዘባት ሰዓት ስለሆነች እንደ ወንበዴ ሊይዙህ መጡ አይደለምን እያላችሁ ከክርስቶስ መከራ ሰውነታችሁን ልታቃምሷት ይገባችኋል ወገኖች። ይህን ማሰብ በራሱ ጸሎት ስለሆነ የክርስቶስን መከራ ማሰብ በራሱ ምንድን ነው? ምንድን ነው? ጸሎት ማለት አቡነ ዘበሰማያት ማለት ብቻ እንዳይመስላችሁ። ጸሎት ማለት የክርስቶስን መከራ ማሰብ ነው። ለክብር የሚያበቃ እሱ ነው። ቢያንስ ይችን ማድረግ ይከብዳል እንደ ወገኖች፣ ይችን ማድረግ ይከብዳል። 6 ሰዓት ላይ እየበላችሁ ከሆነ እሱን ትታችሁ ለጥቂት ጊዜ መከራውን ማሰብ ይገባችሁ። 9 ሰዓት ላይ እየተጫወታችሁ ከነበረ ለጥቂት ጊዜ ጨዋታችሁን አቁማችሁ በዚህ ሰዓት እኮ ነው ጌታዬ መራራ ሐሞት ያጠጡት ማለት ያቅታችኋል። በዚህ ሰዓት እኮ ነው ጌታዬ ለእኔ ነፍሱን አሳልፎ የሰጠው ማለት ይከብዳችኋል። 11 ሰዓት ላይ በእውነት ትዝናኑ ከነበረ መዝናናታችሁ ለጥቂት ጊዜ አቋርጣችሁ በዚህ ሰዓት እኮ ነው ጌታዬ ለእኔ ሲል ወደ መቃብር ያወረዱት፣ በዚህ ሰዓት እኮ ነው ዮሴፍና ኒቆዲሞስ በመግነዝ የጠቀለሉት፣ በብርሃን መጠቅለያ ተጠቅልሎ የሚኖረው አምላክ ለእኔ ሲል በጨርቅ ተጠቀለለ እያላችሁ ማሰብ ጊዜ ይፈጅባችኋል በእውነት። ይህንን ማለት እኮ ጸሎት ነው በራሱ። ስለዚህ ተማሩ፣ ከዚያ በኋላ ወደ ስራ ግቡ። ተመስጦ የሚመጣው ከዚያ በኋላ ዝም ብላችሁ ተመስጦ ይመጣል ብላችሁ እንዳታስቡ። መጀመሪያ መረቡን ካላዘጋጃችሁት በኋላም ያንን ተከትሎ ወደ ባህር ካልሄዳችሁ፣ መረቡን ባህር ላይ ካልጣላችሁት አሳ ዝም ብሎ ይገኛል እንዴ? አሳ እኮ ዝም ብሎ የሚገኝ ነገር አለ። ተመስጦ ዝም ብሎ የሚመጣ ነገር መስሏችሁ ሄዲያ ብጸልይ ብጸልይ ተመስጦ ከሌለው ምን ያደርጋል ብላችሁ ተስፋ እንዳትቆርጡ። ብዙዎቻችሁ ብጸልይም ልቤ ወዲያና ወዲህ እየባከነብኝ ስለተቸገርኩ ጸሎቱን ትቼዋለሁ የምትሉ ሰዎች ስላላችሁ፣ ብማርም እዚያ እቀመጣለሁ እንጂ ሰውነቴ እዚያ ይቀመጣል እንጂ ትምህርቱን ላልሰማው ከንቱ ብላችሁ ከጉባኤ የቀራችሁ ሰዎች እንዳላችሁ ሰምተናል። ስለዚህ ወገኖች የትኛውም ጊዜ ቢሆን ወደ ጉባኤ መምጣትን ልታዘወትሩ ይገባችኋል። ጴጥሮስ ምንድን ነው ያደረገው? ሌሊቱን ሙሉ ባህሩ ላይ በገሊላ ባህር ላይ አሳ ሊያጠምድ ሲመላለስ አደረ። አሳ ይዟል አልያዘም? ይዟል አልያዘም? ማን እስኪመጣ? አንድ ጊዜ ክርስቶስ መጥቶ እስኪለውጥለት ድረስ ነው ያችን ነገር ሲጠብቅ የነበረው። ስለዚህ ጌታ መጣና ምን አለው? መረብህን በየት በኩል ጣል አለው? በቀኝ በኩል ጣለው። ምን ታገኛለህ? ብዙ አሳ ታገኛለህ አለው። መረብ እንደ ቃልህ ግን መረቡን እኔም አሳ አጠምድ ነው ያደርኩት እኮ ብዙ ለፋው፣ ግን ብዙ ደከምነ ወአልቦ ዘረከብነ፣ ሠራሕነ ብዙኃ ኩላ ሌሊተ ወአልቦ ዘረከብነ፣ ብዙ ደከምን ሌሊቱን ሙሉ ለዚያው ግን ምንም አላገኘንም አለ። አሁን ብዙ ቀን ጸለይኩ ጸለይኩ ለጸሎቴ መልስ አጣሁ። ብዙ ቀን ጸለይኩ ጸሎት ተመስጦ አጣሁ። እንደው ተማርኩ ተማርኩ አልለወጥ አልኩ ብለው ከጉባኤ ሁሉ የሚቀሩ ሰዎች፣ ብዝናና ይሻለኛል ብለው የሚቀሩ በጣም ብዙ ሰዎች አሉ። ወገኖች እንዲህ አይደለም። መለወጥ የሚመጣበትን ሰዓት አታውቁትም። እንደ ቅዱስ ጴጥሮስ መረባችሁን ብቻ ይዛችሁ ከባህሩ ሳትወጡ ጠብቁት። አንድ ቀን በቃሉ ትለወጡበታላችሁ። እኔ የምላችሁ ይህንን ነው። ስለዚህ ሶስት ደረጃ ነው የምታደርጉት። መጀመሪያ ተማሩ፣ ሁለተኛ ስሩ፣ ሶስተኛ ተመስጦ እስኪመጣ ድረስ ጠብቁ። መጀመሪያ ምን አልኳችሁ? ተማሩ፣ ሁለተኛ ስሩ፣ ሶስተኛ ተመስጦ ይመጣል ብላችሁ እመኑ። ይህን ካደረግን እግዚአብሔር ወደ ተመስጦ ያመጣናል ማለት ነው። ይህንን ነው የምለው። እንግዲህ
የኔታ ያሉትን ለማጽናት ያህልና ለመስማማት ያህል በቤተ ክርስቲያን ትምህርት በጣም አስፈላጊ ነገር በተለይ የክርስትና የሚባለው አስተሳሰብ ሁለተኛው ላይ ያለው ሀሳብ ማለት ነው። ይሄ ንስሐ መግባትና ስጋው ደግሞ መቀበል የሚል ሀሳብ ስላለው ማለት ነው። እማራለሁ እማራለሁ፣ ነገር ግን አልተለወጥኩም፣ ንስሐ አልገባሁም፣ ስጋው ደግሞ አልተቀበልኩም የሚል ሀሳብ ስላለ እሱንም ለመጨመር ያህል ማለት ነው። እና እኔ ሁልጊዜ ሳስተምር አንድ ነገር እጠቀማለሁ። ክርስቲያንነት ማለት ደጋፊነት ሳይሆን ተሳታፊነት ነው እላለሁ። ላስቸግራችሁ ይችን ቃል፣ ክርስትና ማለት በሉ እስኪ፣ ደጋፊነት ሳይሆን ተሳታፊነት ነው። ምንነት አይደለም፣ ምንነት ነው። ክርስትና ማለት እንደሱ ነው። እና በጣም ብዙዎቻችን በጣም ትልቁ ችግር፣ በእርግጥ እነዚህ ነገሮች ስንናገር እናንተን ለማለት አይደለም። እውነቱን ለመናገር አሁን እዚህ ቁጭ ብላችሁ ከምትማሩት መካከል በጸሎት የምትጠብቁን ሰዎች አላችሁ። የእናንተ ቅድስና ለእኛ የሚተርፈን ሰዎች አላችሁ። እንድትመኩ አይደለም፣ በረከታችሁ ለእኛ የሚተርፈን ሰዎች አላችሁ። የኔታ እንዳሉት ከሰባት ጊዜ በላይ የምትጸልዩ ሰዎችም አላችሁ።
በገንዘባችሁ ቤተክርስቲያኗን እያገዛችሁ የበቃችሁ ሰዎችም አላችሁ። እና በጣም ብዙ ጊዜ እዚህ የመጣችሁን ስንናገር እናንተን ለማሳቀቅ ለማሸማቀቅም አይደለም። እንዲያውም ከኛ የተሻለ ሕይወትም ጭምር አላችሁ። እኔ አሁን አሁን እንደሱ ነው የምለው። በቃ ከኛ ይልቅ እናንተ ሕይወት ስላላችሁ እኔ የማምነው በማገለግልበት አውደ ምሕረት ሁሉ የሚጠብቀኝ ምእመን እንዳለ ነው የማምነው። እግዚአብሔር ምስክር ነው። በጸሎቱ የሚጠብቀኝ፣ ስለ እኔ የሚጸልይ፣ አንደበቴ እንዳይዘጋ፣ ምራቅ ትን እንዳይለኝ፣ መልአክ እንዳይቀስፈኝ፣ መሬት ተከፍቶ እንዳይወጠኝ ስለ ኃጢአቴ የሚጸልይ ሰው፣ ስለዚያ ሰው የሚለምንልኝ ሰው እንዳለ ነው የማምነው። ታስታውሱ እንደሆነ በቅዳሴ ጊዜ ካህኑ የቅዳሴ መጀመሪያ ላይ ጸልዩ ሊተ አበውየ ወአኀውየ ላዕሌየ ወላዕለ ዝንቱ መሥዋዕት ይላል። አባቶቼ፣ ወንድሞቼ፣ እናቶቼ፣ እህቶቼ ለእኔና ለዚህ መስዋዕት ጸልዩ ይላል። እና እናንተ ለካህኑ ትጸልያላችሁ፣ አሜን ትላላችሁ፣ ትሳተፋላችሁ። በመሰረቱ የቤተ ክርስቲያን አገልግሎት አሰራሩ እንደሱ ነው። የሚቀድሰው ካህን ብቻ ሳይሆን እናንተ ራሳችሁ ቀዳሾች ሆናችሁ ትሳተፋላችሁ። ሕዋሳቶቻችሁ መስዋዕት ሆነው ይቀርባሉ፣ ይሳተፋሉ። አሜን ትላላችሁ፣ እግዚኦ መሐረነ ትላላችሁ። እናንተ ይህ የሚለው ይበሉ ሕዝብ የሚለው እሱን ትላላችሁ። ስለዚህ ተሳታፊነት የቤተ ክርስቲያን አገልግሎት ደጋፊነት አይደለም። አሁን ይሄ በዓለሙ ጨዋታ ስትመለከቱ ደጋፊዎች የጨዋታውን ውጤት መቀየር አይችሉም። ምናልባት የተጫዋቾቹን ሞራል ሊጨምሩ ይችላሉ። በቲፎዞነት፣ በመጮህ፣ በማፏጨት ትንሽ ሞራል ሊጨምሩ ይችላሉ። የኳሱን ውጤት ግን መጨመር አይችሉም፣ መቀየር አይችሉም። ኳሱ ያለው ዳኞቹ እና ተጫዋቾቹ ላይ ነው ኳሱ ያለው። ዳኛው መሻር መወሰን ስለሚችል፣ ደጋፊዎቹ መንጫጫት ብቻ ነው። እድሜ ልካቸውን ኳስ እያደነቁ ሊኖሩ ይችላሉ። እድሜ ልካቸውን ግን የሆነ ቡድን ተጫውተው ውጤት ማስቆጠር አይችሉም። ክርስትና እንደሱ ከሆነ፣ ሁልጊዜ ኳሱን እኛ እግር ላይ የምታስቀምጡት ከሆነ፣ የሰባኪው እጅ ላይ፣ የቄሱ እጅ ላይ፣ የመርጌታው እጅ ላይ፣ የሊቁ እጅ ላይ፣ የሰንበት ተማሪው እጅ ላይ ኳሱን ትታችሁት የምትሄዱ ከሆነ እየተንጫጫችሁ ብቻ ትኖራላችሁ እንጂ የሕይወታችሁን ውጤት አትቀይሩትም። እግዚአብሔር ከዚህ ይጠብቃችሁ። በደንብ ግን ትኩረት እንድታደርጉ ትፈልጋለሁ። ምንድነው የምትሆኑት መሰላችሁ? የእኛ ሲሳይ ብቻ ነው የምትሆኑት። የእኛ ሲሳይ ማለት ተሰብስባችሁ ትጠብቁናላችሁ፣ እኛ መተን እናስተምራለን። አቤት መምህር ገሌ፣ አቤት ሰባኪ ገሌ፣ አቤት ዘማሪ ገሌ ይባላል። ትበተናላችሁ። እኛ ተደንቀን ተወድሰን እንሄዳለን። እናንተ ግን እዚህ የላችሁ። እናንተ ስል እናንተን ለማለት አይደለም፣ ቅድም እንደገለጽኩት። ስለዚህ ምንድን ነው የሚሆነው? የቄስ አድናቂ፣ የቄሱ ድምፅ አድናቂ፣ የሰባኪው ስብከት ንግግር አድናቂ ብቻ ሆነን ነው የምንቀረው። ደጋፊ ማለት ሁላችሁም አሁን በማስተምረው ትምህርት ትስማማላችሁ። አያችሁ፣ ሁሉም ኦርቶዶክስ በቤተ ክርስቲያን ትምህርት ይስማማል፣ ይደግፋል። ግን ምን አያደርግም? አይሳተፍም። ስለ ንስሐ በሚሰጥ ትምህርት ሁሉም ያጨበጭባል። ግንስ ንስሐ አባት አይይዝም፣ ንስሐ አይገባም። ስለዚህ ምንድን ነው? ደጋፊ ነው፣ ተሳታፊ ግን አይደለም። ስለ ቁርባን በሚሰጥ ትምህርት ማንም ኦርቶዶክሳዊ ይስማማል። የጥምቀት የሚመጣው፣ የመስቀል የሚመጣው፣ ልዩ ልዩ በዓላት ላይ የሚመጣው፣ ጉባኤ ተጠርቶ የሚመጣው፣ የሆነ የቤተክርስቲያን ዝግጅት ሲሆን የሚመጣው ሁሉም በቤተክርስቲያን ትምህርት ይስማማል፣ ይደግፋል። ግንስ አይሳተፍም። በዚህ ምክንያት ኳሱ የተወሰኑ ሰዎች እጅ ላይ እንዲሆን ተደርጎ፣ ስለዚህ ምን እናደርጋለን? እንመጣና እናስቀድሳለን። ከዚያስ አቤት ዛሬ የቀደሰው ቄስ የቀደሰው መነኩሴ እንላለን። ከወደድከው ካህኑን፣ ካደነቅከው ካህኑን ቁረብለት። ሰባኪውን የምታደንቁት ከሆነ፣ የምትወዱት ከሆነ ቁረቡለት። ነፍስ አባቶቻችሁን የምታደንቋቸው ከሆነ ቁረቡላቸው። ስጋውን ደግሞ ተቀበሉላቸው። ቀኖናችሁን ጨርሱላቸው። ተናዘዙላቸው። ረፉላቸው። ቤተክርስቲያኗ በንስሐ በኩል ረፍት መስጠት ነው የምትፈልገው፣ ማሳተፍ ነው የምትፈልገው። ምስጢራት ካልተፈጸሙ መዳን አይቻልም። ለምሳሌ አብዛኛው የኢትዮጵያ ኦርቶዶክስ ተዋሕዶ አማኝ ጸበል በመጠመቅ መንግሥተ ሰማያት የሚገባ የሚመስለው ብዙ ነው። ጸበል ከደዌ ሥጋ ያድናል፣ መንግሥተ ሰማያት ግን አያስገባም። ምክንያቱም ጸበል አሕዛብ ሊጠመቁ ይችላሉ። በተለያዩ ሀገራት የማያምኑ ሙስሊሞች ወንድሞቻችን ጸበል ተጠምቀው ይፈወሳሉ። ስለታቸውን አስገብተው ይሄዳሉ። መንግሥተ ሰማያት ግን አይገቡም። ለምን? አልቆረቡም፣ ንስሐ አልገቡም፣ አልተጠመቁም፣ አላመኑም። እኛስ በእንደዚህ አይነት ሕይወት የማንኖር ከሆነ ምኖች ነን? ደጋፊዎች።
የምንንጫጫ፣ የምናፏጭ፣ ቤተክርስቲያን እንዲሆነ ሲባል ሆ ብለን የምንነሳ መልካም ነው። እሱን እየነቀፍኩኝ አይደለም። ግን ቆረብ ሲባል እምቢ ይመጣና ለሲኖዶሱ አጀንዳ ይሰጣል። ቆርበሃም ሲባል የለም፣ ንስሐ ገብተሃም ሲባል የለም፣ ነፍስ አባት አለ የለም። አንዳንድ ጊዜ የምንቃወማቸው ነገሮች በትክክል እየኖርን ሁሉ መሆን አለበት። ደረጃው መጠበቅ አለበት። እኔ ምንድን ነኝ? እኔ ምን እያረኩ ነው? እኔ ምን እየሰራሁ ነው ብሎ ራስን መስራት ያስፈልጋል። ራስን መስራት ይቀድማል። እነዚህ ሊቃውንቱ የሚያስቀምጧቸው ነገሮች አሉ። ሕሊና፣ ልቡና፣ አእምሮ፣ ጥበብ ይባላል። ሕሊና፣ ልቡና፣ አእምሮ፣ ጥበብ። ሕሊና ሀሳብ ነው። ልቡና አስተውሎት ነው። አእምሮ እውቀት ነው። ጥበብ እውቀት በተግባር ሲገለጥ። አንድ ክርስቲያን እነዚህ ነገሮች ሊኖሩት ይገባል። ሕሊና ማለት የመጀመሪያው ሀሳብ ወደ ውስጣችን የሚገባው እሱ ሕሊና ይባላል። ከዛስ ልቡና ሀሳባችንን filter ያደርገዋል፣ ያጣራዋል፣ process ያደርገዋል። ማስተዋል ማለት ነው። ልቡና ማለት ትርጉሙ ለበው አስተዋለ ከሚለው ጊዜ ወጣ ነው። ከዚያ ይሄ የተስተዋለው process የተደረገው filter የተደረገው ወደ እውቀት ያድጋል። አይምሮ ማለት እውቀት ማለት ነው። እውቀት ሆኖ ይቀመጣል። ከዚያ ይሄ እውቀት የሚባለው ደግሞ በተግባር ሲገለጥ ጥበብ ይባላል። የኔታ መጀመሪያ ሰምተዋል፣ ከመጽሐፍት አንብበዋል፣ ትርጓሜ ተምረዋል፣ ያን አስተውለዋል፣ ያን እውቀት አድርገውታል። ከዚያ በጥበብ ለተማሪዎቻቸው ይነግራሉ፣ በጥበብ ለእኛ ይነግራሉ። ይሄ ጥበብ ይባላል። በተግባር የሚገለጠው ይሄ ትምህርቱ ጥበብ ይባላል። በሕይወት ሲኖር እሱ ጥበብ ይባላል። ብዙዎቻችን የማንደርስበት ትልቁ ጥግ ጥበብ የሚባለው ላይ አንደርስም። እንሰማለን፣ ከዛ በኋላ እናስተውለው፣ አናጣራ። በነገራችን ላይ የምንሰማውን ትምህርት ሁሉ ደግሞ እንድንጨብጥ መጠበቅ የለብንም። ትልቁ ስህተትም እሱ ነው። አንድን መጽሐፍ አንብበን ሁሉንም እንድንይዝ የምናስብ ከሆነ እናብዳለን። አዋቂዎች እንዳትሆኑ አይደለም እያደረግኳቸው ያለው። እኔም የማስተምረው 40 ደቂቃ፣ 50 ደቂቃ፣ አንድ ሰዓት አስተምሬ ሁሉንም ትምህርት ሁሉም ሰው ይይዘዋል ብዬ አይደለም የማስበው። ሞኝ አይደለሁም እንደዛ። ከዛ ውስጥ ግን አንድ አጥጋቢ ነገርና እናንተ ሕይወት ውስጥ የተለየ ውጤት ያለውን ነገር እሱን ግን ጎርሳችሁ መሄድ አለባችሁ። አጥብቀህ ጎርሰህ ወደ ዘመድ ተመለስ ይላሉ አባቶቻችን ሲናገሩ። 50 ዳቦ ከመላስ አንዱን መጉረስ እንደሚባለው 51 ሰዓት በምትሰሙት ትምህርት የሚያስፈልጋችሁን ነገር እፍስ አድርጋችሁ እሱን ጭምቅ አድርጋችሁ እሱን እውቀት አድርጋችሁ ከዚያ እሱን ጥበብ ማድረግ፣ ይሄ ነው ተሳታፊነት የሚባለው። በጣም በቤተ ክርስቲያናችን ብዙ ነገሮች ያሉት ደጋፊነት ነው። እንዳልኳችሁ እናንተን ለማለት አይደለም። አሁን እየጠጣ ያለውን ሰው ሂዳችሁ ብትጠይቁት ጾም አይቀየርም የሚል ነው አብዛኛው። አያችሁ፣ በጾም የሚስማማ፣ በአገልግሎት የሚስማማ፣ በቅዳሴ የሚስማማ፣ አስቀድስ ሲባል ሳያስቀድስ አይሳተፍም። ጾም ሲባል አይጾምም። በንስሐ የሚስማማ ነው። ንስሐ ግባ ሲባል አይገባም፣ አይሳተፍም። ስለዚህ ሁልጊዜ ክርስትና የሚባለው ከደጋፊነት ወጥቶ ተሳታፊነት። መዳን የሚቻለው ይኸውላችሁ፣ እኔና እናንተ መዳን የምንችለው በሁለት ነገሮች ብቻ ነው። ትናንት እንደገለጥኩት አንደኛ ንስሐ በመግባት በኃጢአታችን፣ ሁለተኛ ቅዱስ ሥጋውና ክቡር ደሙን በመቀበል፣ በእነዚህ በሁለቱ ብቻ ነው መዳን የሚቻለው። እነዚህ ሁለት ነገሮች ካልተፈጸሙ በሌላው መዳን አይቻልም። ተክሊል ብቻውን ሊያድንህ አይችልም። በተክሊል ስላገባህ ብቻ በእሱ ብቻ ልትድን አትችልም። ጸበል ብዙ ኪሎ ሜትር አቋርጠህ ዕጣ ጥለህ ሂደህ ስለተጠመቅክ ብቻ በእሱ ብቻ ልትድን አትችልም። ንግስ እየነገሰ ታቦት አክብረህ ጃንጥላ ሰጥተህ ብር ሰጥተህ ሙዳየ ምጽዋት ውስጥ ብዙ ገንዘብ አስቀምጠህ እልል ብለህ አስጨብጭበህ ብትሄድ በእሱ ብቻ ልትድን አትችልም። መዳን የምንችልባቸውን ነገሮች እኔ ብዙ ጊዜ ነው ቤተክርስቲያኗን መረከብ ከፈለጋችሁ ውስጥ ግቡ። እኔ የሚያሳስበኝ ሁልጊዜ እንደዚህ ጉባኤ ሰርተን እኛ አውደ ምሕረት ላይ ታይተንበት እኛ ብቻ ተደንቀንበት ህዝቡን ውጭ እንዳናስቀረው ነው የምፈራው ሁሌ። ይሄ ስብከት፣ ይሄ አገልግሎት፣ ይሄ ጉባኤ እንደ ማስታገሻና ከዚያ ደግሞ ወደ ንስሐ ወደ ቁርባን መመለሻ ሆኖ የሚያገለግል እንጂ ይሄ መዳኛ አይደለም። ይሄ ብቻውን መዳኛ አይደለም። አሁን ሰምታችሁን ብቻ ብትሄዱ፣ አድንቃችሁን ብትሄዱ፣ ቤትም ሂዳችሁ ቃሉን 100 ጊዜ ብትደጋግሙት ንስሐ ካልገባችሁ አትድኑ። ቅዱስ ሥጋውና ክቡር ደሙን ካልተቀበላችሁ አትድኑ። ስለዚህ አንዳንድ ጊዜ ምንድን ነው የሚጠቅመን የሚለው ብዙ ይሄ ብቻ አይደለም መቀየር ያለበት የስብከቱ ይሄ trend ኣችን መቀየር እንዳለበት አምናለሁ። እስከ መቼ ድረስ ነው ከአዲስ አበባ መምህራን እየመጡ እዚህ የሚያስተምሩት?
አሁን እናንተ ከአዲስ አበባ መምህራን ስለሚመጡ ተብሎ ትልቅ ጉባኤ ተብሎ እንደዚህ ብቻ ሰፍታችሁ በዝታችሁ መታችሁ፣ ይሄ እስከ መቼ የሚቀጥል ይመስላችኋል? እዚህ ያለው ትምህርትስ፣ እዚህ ያሉት መምህራንስ አንሶ ነው? አሁን ቅድም እነ የኔታ ተከስተ ሲያስተምሩት የነበረው ትምህርት ቀላል ነው? እዚህ ያሉት ሊቃውንት አሁን ይህን ህዝብ ለመለወጥ፣ ይህን ህዝብ ለማስተማር ያንሳሉ? በጣም ብዙ ነገሮቻችን ምን እንደሆነ ታውቃላችሁ? በእግዚአብሔር ቃል ላይ መዘሞት፣ በመምህራን ላይ ማመንዘር፣ በክርስቶስ ላይ መማገጥ፣ በቤተ ክርስቲያኒቷ ላይ ማመንዘር፣ አለመጥገብ፣ ወረተኛ መሆን፣ መስገብገብ፣ አለማረፍ፣ መቅበዝበዝ፣ በጣም ብዙ ነገሮችን መፈለግ። እነዚህ ነገሮች በፍጹም ሊያሳርፉን አይችሉም። እዚህ ያለው ይኸውላችሁ፣ አንዳንድ ጊዜ እንዴት ሊሆን ይችላል መሰላችሁ? ለምሳሌ ይሄ ጉባኤ የመዳናችን ምክንያት እንደሚሆን ተነግሮን አምነን መጥተን ሊሆን ይችላል። በሚያሳዝን ሁኔታ እዚህ ጉባኤ ከመምጣታችን በፊት ልንድንበት የምንችልበትን ምክንያት ግን ረግጠን መጥተን ሊሆን ይችላል። ተላልፈን ሊሆን ይችላል። አይሁድ ክርስቶስን እየጠበቁ ነው ከክርስቶስ ጋር የተላለፉት። ይህን ታውቃላችሁ? አይሁድ መሲህ እየጠበቁ ከመሲህ ጋር ተላለፉ። አሁንም ይመጣል ይላሉ፣ ግን መጥቶ ሂዷል። በጣም ብዙ ነገሮች እንዲመጡ የምንጠብቃቸው መጥተው ይሄዷል። እንድናገኛቸው የፈለግናቸው መንገድ ላይ ግን ረግጠናቸው አልፈናቸው የመጡ አሉ። ቅዱስ ዮሐንስ አፈወርቅ እንደተናገረው ደጅ የሚለምህን ድሃ እሱን ረግጠህ ሰድበህ ከገባ እዚህ ክርስቶስ የለም፣ እዚያ ረግጠው መጥተሃል። እና አንዳንድ ጊዜ ምታታብን። ስለዚህ ክርስትና ማለት ደጋፊነት ሳይሆን ምንነት ነው አልኳችሁ፣ ተሳታፊነት ነው። ተሳታፊዎች ስንሆን ንስሐና ስጋ ወደሙ ምን እንደሆነ ይገባናል። ያን ጊዜ እንለወጣለን። ሁላችንም እንድንለወጥ አምላካችን እግዚአብሔር ይርዳል።